በዛሬው ቪዲዮ ድሬዳዋ ውስጥ አሉ የተባሉ ሶስት ምግብ ቤቶች እንሞክራለን። ቁርስ፣ ምሳ እንዲሁም ደግሞ መክሰስ ላይ አሪፍ ጣፋጭ ቤት ሄደን እንግዲህ እንሞክራለን። ተከታተሉ። ወደ ቪዲዮ።
ሶስተኛው ምን ነበር?
ድሬ ሶስተኛ ቀናችን።
ሶስተኛ ቀናችን።
በጠዋት ተነስተን አርፍደናል። እኛ አርፍደናል። አማን አላርፍድም። ሁሌ ድሬ ስትመጡ መብላት ያለባችሁ ፉል አለ አይደለ? በጣም ቪዲዮ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ያጥለቀለቀው ፉል አለ። እሱም ፉል እንግዲህ ዛሬ ሄደን እንበላለን ማለት ነው። በድጋሚ ተከታተሉ። የት ሰፈር ነው ያለነው አሁን?
አሸዋ ሰፈር፣ አሸዋ ሰፈር ሆኖ ገበያ ማዕከሎች አሉ። እዛ ገበያ ማዕከሎች ውስጥ ነው ያለው።
አሸዋ ሰፈር ገበያ ማዕከሎች ውስጥ ማለት ነው።
ብዙ የተለያዩ አሉ፣ ግን እንዲህ በጣም ታዋቂ ሆኖ ያለው እስቲል ይመስለኛል ገበያ መሀል አካባቢ ያለው።
የትኛው ገበያ ማዕከል ግን ያለው? እዛ ልብስ ቤት ነው፣ ልብስ ነው ያለው።
ይሄ ሰልባጅ ልብሶች ምናምን ነገር ያለበት አካባቢ፣ እዛ አካባቢ ላይ አለ።
እንግዲህ አሁን ከፊታችን እንደምታዩት ጠዋት ነው። ሰው ለቢዝነሱ ወደ ስራው ነው፣ ወደ ስራ እየተነሳሳ ነው ያለው። እንደ በቴስታ በቴስታ ያዘው
እንዴ!
እንዲህ እንደምትቀበሉ አውቃለሁ እኮ። ለፈረሱ አዝኜ ነው። በስመ አብ።
ወከባ ወከባ።
ጠዋቱ ስንት ሰዓት ነው? 3 ሰዓት ነው?
3 አልሆነም፣ ገና ነው።
አልሆነም። እንግዲህ guys ጠዋት 3 ሰዓት አልሆነም። የአዳማን የ8 ሰዓት እንትን ይበልጠዋል። ግርግሩ ኧረ በስመ አብ።
ሽታ ባላው።
እኔ የምልህ ጫቱ ምን እሺ ነው?
ጫት እዚህ አባ ቁርስ ነው።
እ?
ቁርስ ጠዋት አይደል የገባው አሁን ገበያ ላይ ስለሆነ።
ጫት ይሁ guys፣ እዚህ ጋር አባት የለመለመ ጫት። አይ guys፣ እንግዲህ እዚህ ከልብሶቹ አጠገብ እዚህ ፉል ቤት ደርሰናል። አንድ እዚህ አለ፣ እንዳለ መደዳውን ፉል ቤት ነው ያለው። እንደገና ደግሞ guys ሲሰራ እናሳያቸዋለን። ምንድን ነው ያለው እናት? ፉል በእንቁላልና ፉል በአቮካዶ። አዎ፣ ሁለት።
አንድ special፣ አንድ በአቮካዶ።
አይ፣ ሁለት special ነው የምትለው አንድ special
አይ አይደለም፣ special ኡ አንድ አይነት ነው እንዴ? አይደለም፣ አይደለም። አንደኛው በእንቁላል። አዎ። ስለዚህ ሶስት አይነት ነው ያለው። Normal አለ፣ አንድ በእንቁላል፣ አንድ በአቮካዶ።
ሻይም ልቀረጽ ነው።
አይ ሁሉም አይቀረጽ ይሆናል። አይ guys፣ እንግዲህ ምግባችን መጥቷል። ትንሽ ቀዘቀዘ በቪዲዮ ስንሰራ። I think የ special ኡ ነው፣ የአቮካዶ ነው ማለት። ስለዚህ by the way ዳቦዋ ደስ ትላለች። አይቶ ታውቃለህ? እንደዚህ አሪፍ ነው።
ዳቦ ይለያል።
እንግዲህ አማኒም አለ እኔም አለው። ከ special ኡ አንዴ ልቅመስና ከዛ አማኒም ቀምሱ።
የሚመስለው እንትን ነው፣ የገጠር ዳቦ ያቺ ሙልሙሉ ነው ምንድን ነው የምትባል ዳቦ፣ የገጠር ዳቦ ነው የምትመስለው።
የ special ኡ እንቁላሉ ኃይለኛ ነው። አሪፍ ነው፣ ግን በጣም እንቁላል እንቁላል ይላል። ከዚህ ደግሞ በአቮካዶ ነው guys። እስቲ አማኒ፣ እኔ ይሄኛው በጣም ተመችቶኛል።
አቮካዶ።
የአቮካዶ ማለት የአቮካዶ በጣም አሪፍ ነው guys። የእንቁላሉ ምን መሰለህ? እንቁላል ፍርፍር በልተህ ታውቃለህ?
ሙሉ እሱን ማለት ነው።
አዎ።
ሙሉ እንቁላል አንተ።
አዎ፣ የፉሉን ጣዕም እናቴ ውጦታል እንቁላሉ ማለት ነው። So ይሄኛው የአቮካዶ ሞክረውና ከዚህ ትወደዋለህ በጣም።
ዳቦ ራሱ ይለያል ማለት ነው። ራሱ ዳቦ ራሱ ራሱን የቻለ ሌላ እንትን ነው። የፉል ጣዕም አለ።
አሁን የሞከርኩኝ አሪፍ ነው። እየበላን ያለ ነው። እኔም አማኒም የአቮካዶ ተመችቶን እንግዲህ እንቁላሉን እየከዳ ነው መሰለኝ። ግን አማኒ ፕሮቲን መብላት አለበት።
ከዛኛው ደግሞ የኛው ምርጥ ነው።
አማኒ፣ እንዴት ነው እስካሁን ያለ review ምንድን ነው ይመስላል?
በጣም አሪፍ ነው። ተያይዘናል።
ተያይዘዋል።
ጨርሰን እየወጣን ነው። በስመ አብ በስመ አብ። አማን እንቅልፍ አልመጣም። ማንኛውም እንግዲህ አሸዋ ሰፈር የነበረን ደስ ይል ነበረ። በጣም ይጣፍጣል ምግቡ፣ አሪፍ ነበረ። 320 ብር ከውሃና ከሁለት ሻይ ጋር ብቻ አሪፍ ነበረ። አሁን ደግሞ እስኪ ትንሽ ዞር ዞር እንበል፣ ጫቱን በደንብ እናሳያችሁ። ጫት ለሚወድ ሰው ትላለህ፣ ቀልዴን ነው። በዚህ በኩል እንዳለ ልብሶች ናቸው ያሉት። ያለ እንትን ነው አይደል?
Okay፣ ቦንዳ ልብሶች፣ ሰልባጆች ተለበሱ።
ቦንዳ ልብሶች። በጣም በጣም ወደ ውስጥ እንግባ፣ ትንሽ እንግባና እንወጣለን።
አዎ፣ ዝም
አንድ 2 ደቂቃ እናሳያችሁና እንወጣለን ማለት ነው። ይሄ ገበያ ነው እዚህ ጋር ያለው። እንግዲህ ውስጡ ይሄን ይመስላል። ያው ባጭሩ ነው ትንሽ ገብተን ሞክረናል። ያው አንቀርጽም ብዙ። አማን እንዴት ነው?
እዚህ ጋር እቃዎች አሉ። እዛ ጋር ደግሞ ድንች ምናምን ትንሽ የሆነ አስቤዛ፣ ወደዛ ጋር የጫት ነገር አለ። ከኋላ ልብስ ምናምን ምግቦች። በጣም ብዙ
ከዛስ ደግሞ ሚንዶሩስ ደግሞ ባጃጅ ትራንስፖርት አለ።
እቺ ፎርስ እዚህ ነች የበዛችው።
እዚህ ጋር ጉሊት ምናምን ይሸጣል። እዚሁ ከቦንዳው አጠገብ። አንተ እዚህ ጋር ለውዝ ነው እንዴ? አማን ያልተቆላ ነው?
ያልተቆላ ነው።
ከጫቱ አጠገብ ማለት ነው። ከፊታችን ደግሞ guys ከባድ ከባድ የጫት ቦታ ነው ያለው። ባስማ ኃይለኛ ጫት። ለውዝ እንግዛ እንዴት ታሸገ ና እስቲ ግዛ እስቲ። ይሸጣል ለውዝ?
የተቆላ ነው እንዴ ነው? አይደለም።
ሰው የተቆላ ግዛ ማለት አይደለም።
የተቆላ ነው። በአስባ
እ?
ምቅም ቢሆን ኖሮ ምርጥ ናቸው።
ምንቅ ያጓጓል አይደል?
ምርጥ ናቸው።
እስቲ ኧረ ቆይ ቆይ ቆይ።
ቆይ እንደ normal እንደ እንትን ነው መሰለኝ። ይሄም እንትን ሲሉ ይሆናላ እንደ መደብ አለ፣ በመደብ አድርገው ምናምን ነገር እንትን የሚሉት።
አሁን ደግሞ የት ነው የምንገኘው? አማን?
ካሚላ ቺክን።
ካሚላ ቺክን ነው የምንገኘው። በሰው ጥቆማ ነው የመጣ ነው። እንግዲህ ሙሉ ዶሮ ነው ያዘዝነው። ስንት ብር ነው ያወጣው?
2100 ብር። አጠቃላይ ነው።
2100 ብር። የት ሰፈር ነው? ካሚላ ኦርቢት ነው ያለነው guys። ለማንኛውም guys እንብላ። ይህ ምግብ ካዘዝን ከስንት ደቂቃ በኋላ ነው የሚመጣው?
ኧረ 5 ደቂቃ ቆይቷል።
5 ደቂቃ አልቆየም፣ አላውቅም። 5 ደቂቃ የቆየ አይመስለኝም። ስለዚህ 2100 ብር ነው
ሙሉ ነገር ማለት ነው። እስቲ
I think ከአዲስ አበባ ይለያል ደግሞ አይደል?
ቂጣዋ ራሱ ደስ ትላለች።
የተጠበሰ
ሶሱ እስቲ።
By the way በጣም እንደገባኝ ታውቃለህ፣ የሙስሊም ሀገር ስትሆን አሁን በጣም ብዙ እዚህ ሙስሊም ይበዛል። በጣም እንደዚህ አይነት ምግብ አለ ማለት ነው።
ሶሱ ራሱ ደስ ይላል።
ጥሩ ነው።
እንብላ።
እና ደግሞ ከመጠጥ ጋር ነው የሚመጣው።
ምን መጠጥ ነው?
ውሃ ነው አንተ።
ውሃ ፉል ውሃ።
አንተ ውሃ ነው።
ይመቻቸው።
ይሄ ውሃ ነው። አምቧ ነው እንዴ?
Sorry, ኩል ማለት ነው። ግን ምን አይነት እንትን ነው? ዳምቧ?
አዎ አምቧ ነው። አምቧ ማለት ስለማናውቀው ነው።
ይከፈት ይከፈት።
ይከፈት
እንዳለ አጠቃላይ ከምግቡ ጋር አንድ ነው የሚያመጣው።
አምቧ።
አምቧ ነው።
አምቧ ነው። ቅዳል።
አይ እኔ አምቧ እንኳን አዎ መጀመሪያ ከጠገብኩ በኋላ ጠጣለሁ።
አምቧ ጠጣ። አይ እኔ እኮ እንድቀምሰው ነው ለቅምሻ ያክል። እኛ ውሃ መስሎን ነበር። እንደውም ኩሌ ነው ምናምን አንተ ከአምቦ ይመስላል ማለት አይተሃል አይደል?
ያ ነው የመጣብኝ፣ የእንትኑ ቪዲዮ ነው የመጣብኝ።
አማኒ ግድ የለም እሰጥሃለሁ። እንካ ያዙ። አዎ Mix ይደረግ።
Mix ይደረግ።
ሁሉንም አመጥተውልናል።
አቤት አቤት።
በለው በለው። አረ በቃ እንትን ልሞሎ apple ሚሪንዳ ናፍቆኝ ነበር። ዞሮ mix ነው የምናደርገው guys። እንትን አሪፍ አይደል? በእናትህ።
Mix እዚህ ጋር ኮክቴል ተሰራን እዚሁ።
በቃ አባቴ የአማኒ ኮክቴል ነው።
እቺ ግን ትለያለች። እቺ
እንካስ cheers cheers እናደርጋለን። የኔ ሞሏት ነው። ይቅርታ። Cheers። አሪፍ ነው። ግን apple ሚሪንዳ በጣም ይብሳል። ለማንኛውም እንብላ እንብላ። ማን ሳይቀዘቅዝብን በላ በላ እናድርግ። ያቃጥላል። አማኒ በድጋሚ ጃኒ አማኒ subscribe ያዘው።
ያዘው።
አሁን ደግሞ ድሬዳዋ መጥቶ ሙሸበክን የማይበላ ሰው ያለ አይመስለኝም። የመጨረሻው part ደርሰናል። ሙሸበክ፣ ሀልዋ፣ ባቅላቫ እንገዛለን፣ እንቀምሳለን። እንግዲህ በድጋሚ ተከታተሉ፣ subscribe ያደረጋችሁ። አይ guys እንግዲህ አማኒ ተሰልፏል ታች።
እንደምታዩት እዛ ጋር ሰልፍ ላይ ናቸው፣ እየገዙ ነው። ባቅላባ ሁሉም ነገር አለ። ላሳያችሁ guys። አማኒ አሚቲ እዛ ጫጫታ ውስጥ ተሰልፏል። ሰልፍ አሪፍ ነው።
ያው አሁን ተሰልፈን ሰልፍ እንደምታዩት እንዳለ ሰልፍ ብቻ ነው ያለው።
አማኒ ስንት ነው የምትገዛው?
ሶስት።
እ?
ሶስት።
ሶስት ምን?
ባቅላባ፣ ሙሸበክና አለዋ። አለዋ ነው ስሙ። አንዳንድ ሶስቱንም አንዳንድ እንቀምሰዋለን።
እኔም በጣም የምወደው ሀልዋ ነው።
አለዋ፣ እኔ ሙሸበክ።
አንተም?
ሶስተኛው ምን ነበር ጠፍቶብኝ እኮ የለ ሰብስበው።
እንግዲህ guys ይኸውላችሁ አማኒ ከነ ሽርጡ ይላል። ሽርጤ።
ሽርጣችን እንዴ እና ቆየን። የዚህ ሀገር ሰው ሆንን እኮ።
ምንድን ነው አንተ?
Takeaway መሄድ አለ።
አማኒ አምስት ፍሬ ምን?
አምስት ፍሬ ነው የገዛሁት። አምስት ፍሬ ሙሸበክ ነው ሙሸበክ።
ሙሸበክ?
ሙሸበክ።
ሌላስ?
ሌላው ባቅላባና ሀሎ ይሄ ምንድን ነው?
ባቅላባ ነው።
ባቅላባ እንግዲህ ይሄ special ለእናንተ አልቆ ነበር፣ ግን ለእናንተ
ነበር አይደል? ያስቀመጡትን ነው ያው ቪዲዮ ስለምሰራ።
ያው ሀሽሜ ይባላል ቤቱ።
ድሬ ድረስ መጣችሁ ሳቅ ማን?
ሀሽሜ።
አሽሜ።
ሀሽሜ ነው እንግዲህ ስትመጡ ወደዚህ ጣፋጭ ነገር ከፈለጋችሁ ሀሽሜ ጋር ብላችሁ እዚህ ጋር ያው የምትወደው።
በስመ አብ። አንተ ትኩስ ነው እኮ አማን ይደረቅ ነው እንዲህ።
እነኚህ እንግዲህ እንዳለ
ከዚህ በኋላ እንዳለ ሙሸበክ ነው።
ሙሸበክ ነው። አምስት ፍሬ ነው። አንዱ ስንት? 80 ብር።
ለዛ ነው ይኸውልህ የገዛሽው።
እና
በነገራችን ላይ ይሄ በጣም ኃይለኛ ጣፋጭ ነው። አንተ ትኩስ ነው እኮ።
አዎ ይግላሉ።
አጋጥሞኝ አያውቅም። ሁሌ መበለው የኛው መለዋ ነው። ሙሸበክ።
ሙሸበክ።
ሙሸበክ ነው።
ሀልዋ።
ሀልዋ ነው። መለዋ።
ይሄ ራሱ እንዳለ
መለዋ ይባላል።
መለዋ ከእንትኖቹ አንድ ላይ የሚቀላቀል መሰለኝ። ይሄ ፈጢራ ምናምን ከሚባል ውስጥ እኔ እኮ ቀምሻ ይሄኛውን ትንሽ የሆነ ሰዓት
ይሄ ባቅላባ አይደለም።
እሱን እኔ ቀምሻ አላውቅም መሰለኝ። ግራ ገባኝ እኮ እኔ ግራ ገብቶኝ ምንድን ነው ማለት ጀመርኩ።
ባቅላባ በልተህ ታውቃለህ አይደል?
አውቃለሁ ግን ምን እንደሆነ።
እንትን ባቅላባ ነው አንተ።
በስመ አብ special አልኳችሁ። Special በልተን የለ እዛ።
አይ ተው፣ እሱ ተው።
ትክክለኛ አዎ ትክክለኛው ይሄ ማለት original ኡ እንግዲህ አገሩ ላይ የመጣ ነው።
ባቅላባ ነው የምትለኝ? እንግዲህ አማኒ ይሄ by the way ትላንትና ደቻስ እንግዲህ በጣም የድሬዳዋ ሰዎች ጣፋጭ ወዳሉ እያለን ነበር። በነገራችን ላይ ጣፋጭ ከባድ ነው። እኔ ለመቀነስ እሞክራለሁ ግን አይሳካልኝም። አማኒ እንግዲህ እዚህ ጋር የተቆረሰች አለች። እንዴት ነው የሚቆረሱት? እንደዚህ?
አዎ አሪፍ እንደሆነ አቆራረጥ ቆረጥ።
እንግዲህ አሁን የምንበላው ምንድን ነው?
ሀላዋ።
እ?
ሀላዋ።
ሀልዋ። ሀልዋ ማለት ምን እንደሆነ አላውቅም፣ ግን አንድ ቀን ታውቃለህ፣ ትምህርት የተማርኩ ኢትዮጵያ አሜሪካ ከመሄዴ በፊት ይህን ግማሹን በላው።
ይሄ ሙሉ?
ይሄ ሙሉ ግማሽ በላው። ከዛ እነሳለሁ faint ልነቅል አዙሮኝ በቃ ድው ድው ድው።
ጣፋጭ ከመብዛቱ የተነሳ።
በጣም ነው የምወደው ልልህ ነው። ብቻ ለማንኛውም እንቅመሰዋለን።
እሱ ሽታው ራሱ ደስ ይላል። በጣም ጣፋጭ ነው። ቁጭ
ስንት ብር ነው?
ዋጋውን አንድ ላይ ብቻ ነው የነገረኝ።
አንድ ላይ?
የዚህኛው 80 ብር መሆኑን አውቃለሁ። 780 ብር።
በቃ አረረ guys፣ ከዚህ ቪዲዮ በኋላ ወደ ሮፍናን ኮንሰርት ነው የምንሄደውና አረ normal ነው። በስመ አብ ኑ ቀረብ በሉ ግቡ ውስጥ subscribe ካደረጋችሁ በኋላ ኑ እዩት። Oh my God.
ሲያምር እንትኑ ራሱ እኮ በኢየሱስ።
መድኃኒዓለም።
አሁን እንደዚህ ተበልቶ እንዴት ነው የሮፍናን ኮንሰርት?
ይሄ ነገር ትልቅ ነው። በዛ ላይ ጥርሴን ይወጋኛል፣ ይወጋ ይወጋል። አልችልም። ማርያም በቃኝ። ውይ እዛ ጋር አንተ ኧረ ይቅር በለኝ። ይብቃኝ ይብቃኝ። Guys በጣም በስመ አብ። አንተ ትኩሱን በልተህ ታውቃለህ? ለማንኛውም guys እየወጣን ነው። ወይ አባይ thank you አለቃ፣ thank you አለቃ። እንዴ እዚህ
በቃ ትኩሱ ለመጀመሪያ ጊዜ ማለት ነው።
መምሾ ሸበክ።
አዎ።
እንዴ አንተ ስንት ኪሎ ነው?
ቢያንስ
ኧረ አሁን ገባኝ።
10 ኪሎ ምናምን
ከባድ ነው ነገርየው። የዛሬው ቪዲዮ ይህን ይመስል ነበረ። እንግዲህ ድሬዳዋ የምትኖሩ ሰዎች በጣም በጣም እንወዳችኋለን። አሪፍ ጊዜን ያሳለፍነው። Subscribe አድርጉ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልን። ቻው።